ስሜ ሳሙኤል ታደለ እባላለሁ። እንደሚታወቀው የኢቫሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔር መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በኢቫሱ ዓላማ ውስጥ አንኳር ሀሳብ ስለሆነ ይህ ተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። ዛሬ የምንማርበት ሀሳብ የእግዚአብሔር መንግስት ትርጉም ነው። ከትርጉም ተነስተን ያለውን ሁኔታ እንነጋገራለን። በዋናነት ስለ እግዚአብሔር መንግስት ስናወራ ከትርጉም መነሳት ያለብን ዓላማ ስለ እግዚአብሔር መንግስት አውቀን ለመታዘዝም ለመኖርም የእግዚአብሔርን መንግስት ሀሳብ ተረድተን ለመመላለስ ተስፋችንም ሕይወታችንም ከዛ ጋር የተሳሰረ እንዲሆን አስቀድመን ይሄን የምንናገርለት የእግዚአብሔር መንግስት ትርጉሙ ምን እንደሆነ መመልከት ያስፈልገናል። በተለይም አሁን ባለንበት ጊዜ እንግዲህ እንደሚታወቀው ስለ እግዚአብሔር መንግስት ሰዎች ቢጠየቁ ወይም የተለያዩ አብያተ ክርስቲያናት ውስጥ የምንማራቸውን ነገሮች ስንመለከት ብዙ ጊዜ ቃሉን ብንጠቀመውም የእግዚአብሔር መንግስት ግን በትክክለኛው መንገድ ነው ወይ የምንረዳው የሚለውን ሀሳብ እንድንመረምር ያስፈልገናል። ለዚህም ወደ እግዚአብሔር ቃል ሀሳብ መመለስ አለብን። በእግዚአብሔር ቃል ውስጥ የእግዚአብሔር መንግስት ሲገለጥ ምን ተብሎ ነው የተገለጠው የሚለውን ማሰብ ያስፈልገናል። ለምሳሌ ከነዚህ ከተዛቡ አመለካከቶች ብንነሳ እንኳን ሙሉውን የእግዚአብሔር መንግስት ገጽታ የማያሳዩ ትርጉሞች ብዙ ሰዎች ጋር እንዳሉ መመልከት እንችላለን። ለምሳሌ የእግዚአብሔር መንግስት እንደ ቦታና ስፍራ ብቻ መመልከት። ለምሳሌ ሰዎች ሲጠየቁ ወደ እግዚአብሔር መንግስት እሄዳለሁ ብለው ሲያስቡ ስንሞት የምንሄድበት ስፍራ ብቻ አድርጎ ማሰብ፣ ያም ስለ እግዚአብሔር መንግስት ያለንን መረዳት ላይ ክፍተት የሚፈጥር ነው። ለዚህ አንዳንድ ጥቅሶችን የምንረዳበት ለምሳሌ ማቴዎስ ምዕራፍ 5 ላይ በተጠቀሰው መሰረት መንግስተ ሰማይ ተብሎ የተጠቀሰው ጥቅስ ሁልጊዜ እግዚአብሔር መንግስት በሰማይ ያለ በሆነ ስፍራ እኛ ስንሞት አማኞች የሚሄዱበት ስፍራ አድርጎ ወደ ማሰብ እንድንተረጉም አድርጎናል። ነገር ግን የማቴዎስን ሀሳብ ስንመለከት ማቴዎስ ለአይሁዳውያን ማህበረሰብ ስለሆነ የተጻፈው፣ አይሁዳውያን ደግሞ የእግዚአብሔርን ስም በከንቱ መጥራት፣ ያህዌ የሚለውን እግዚአብሔር የሚለውን frequently የመጠቀም ነገራቸው ስለሚያከብሩት ያንን ብዙ ጊዜ እግዚአብሔርን ስም በሰማይ በጌታ እያሉ ይለውጡታል። ስለዚህም ማቴዎስ ከሌሎች ወንጌላት በተለየ ስለ እግዚአብሔር መንግስት ሲያወራ መንግስተ ሰማይ የሚለውን የእግዚአብሔር መንግስት ማለቱ እንጂ ስንሞት የምንሄድበትን ስፍራ እንዲጠቁም አስቦ እንዳልተናገረው መመልከት እንችላለን። አንዳንድ ጊዜ ደግሞ የእግዚአብሔር መንግስት መንፈሳዊ ልምምድ ብቻ አድርጎ ማሰብ፣ የመንግስቱን ስራ ሰራለሁ ስንል፣ የእግዚአብሔር መንግስት ተገለጠች ስንል፣ በእግዚአብሔር መንግስት ውስጥ አለው ስንል ይሄ ውስጣዊ የሆነውን ከእግዚአብሔር ጋር ያለንን ግንኙነት ስለ መዳን ብቻ ማሰብ፣ ከመዳን ጋር የተገናኙ መንፈሳዊ ልምምዶችን እንደ እግዚአብሔር መንግስት ስራ አድርጎ ማሰብም ይሄም የእግዚአብሔር መንግስት ሀሳብ የሚያጠብብን ነው። ይህን ስንል እነዚህ ነገሮች በሙሉ በእግዚአብሔር መንግስት ውስጥ መካተት የሚያስፈልጋቸው ነገሮች ቢሆኑም ለብቻቸው ግን የእግዚአብሔር መንግስት ሀሳብ የማይገልጡ ናቸው፣ ወይም ለመግለጥ በቂ የሆነ ትርጉም የማያሳዩን፣ በቂ የሆነ image የማያሳዩን ይሆናል። ሌላው ደግሞ የተዛባ ከምንላቸው አመለካከቶች ውስጥ አንዱ ሊሆን የሚችለው የእግዚአብሔር መንግስት ልክ ቤተ ክርስቲያንን እግዚአብሔርን የሚገዛበት ስፍራ ወይንም የቤተ ክርስቲያን ስራ ቤተ ክርስቲያን ውስጥ ያለውን ህይወት ብቻ የእግዚአብሔር መንግስት የሚሸፍን አድርገን እናስባለን። ግን ከዚህም የሰፋ እንደሆነ ከብሉይ ኪዳን ትምህርቶች ብዙዎቹን ተነስተን ስንመለከት እግዚአብሔር በዓለም ሁሉ የሚገዛ ሁለንተናዊ የሆነውን ነገር የሚገዛ እንደሆነ እንመለከታለን። ስለዚህ እነዚህን ሀሳቦች በአንድ ላይ እንዲገልጽልን አድርገን ትክክለኛ የእግዚአብሔር መንግስት ትርጉም ለማግኘት መለስ ብለን መጽሐፍ ቅዱስ ላይ በመጀመሪያ ቋንቋ ከተጠቀሰበትና የመጽሐፍ ቅዱስን አስተምሮና ተስፋ መመልከት አለብን ማለት ነው። በመጽሐፍ ቅዱስ እንግዲህ እንደሚታወቀው መጽሐፍ ቅዱሳችን በዋናነት ከተጻፉትባቸው ቋንቋዎች ውስጥ የዕብራይስጥና የግሪክን ቋንቋ ነው የምናገኘው። በብሉይ ኪዳን አብዛኞቹ ክፍሎች በዕብራይስጥ እንደተጻፉ እናውቃለን። በግሪክም የተጻፉ text ኦች እንዳሉ እናውቃለን። ግን እንዲሁ ከዕብራይስጥ ወይም ዕብራይስጦች የእግዚአብሔር መንግስት ብለው ሲያስቡ መንግስት የሚለውን ቃል የሚፈቱት ሀሳብ ማልኩት የሚልን የዕብራይስጥ ቃል ነው የሚይዘው። ይሄም reign ማድረግ፣ መግዛት፣ ማስተዳደር የሚልን ሀሳብ የያዘ ነው ማለት ነው። ስለዚህ የእግዚአብሔር መንግስት ሲሉ የያህዌ አገዛዝ the reign of God ወይም የእግዚአብሔር መንገስ ጋር የተገናኘ ነው። በዋናነት የእግዚአብሔር መግዛትና አገዛዝ ጋር የተገናኘ ነው።
እንደዚሁም በግሪክ ውስጥ ስትመለከቱ በአዲስ ኪዳን በተጻፈባቸው ጥቅልሎች ላይ የምታገኙት ባሲሊያ የሚለውም ሀሳብ ልክ እንደዚሁ reign ማድረግ፣ መንገስ፣ መግዛት ከሚል ጋር የተገናኘ ነው ማለት ነው። ስለዚህ በአጠቃላይ የእግዚአብሔር መንግስት ስናስብ የእግዚአብሔር አገዛዝ ጋር የተገናኘ፣ የእግዚአብሔር ንጉስነት ላይ ያማከለ ወይም ያተኮረ ሀሳብ ነው ማለት ነው። Reign of God ብለን ነው የምንተረጉመው ማለት ነው። ታዲያ ይሄ ስለ እግዚአብሔር መንግስት ምን እንድንረዳ ያደርገናል ወደሚለው ሀሳብ ነው የሚወስደን። በእያንዳንዱ እምነት በእያንዳንዱ ሃይማኖት ውስጥ ይሄ ተስፋ የምንለውን ወይም ደግሞ ፍጥረት፣ የተፈጠረው ዓለም፣ ጊዜ፣ ሁኔታዎች ወደ የት እየሄዱ ነው? መጨረሻ ላይስ ተስፋ አለ ወይ? ይሄንን ለመስጠት ይሞክራሉ። እያንዳንዱ እምነት መጨረሻ ላይ ዓለም ከህመም፣ ከመከራ፣ ከጭንቀት፣ ከተለያዩ ደስ ከማይሉ ነገሮች ተላቃ ወደሆነ ነገር እንደምትገባ በአብዛኞቹ ሃይማኖት የምንላቸው ለመስጠት ይሞክራል። እንግዲህ የአይሁዳውያን ተስፋ መጽሐፍ ቅዱስን የተቀበልናቸው በዋናነት ከነሱ ነው። እነሱ ይህን የመጨረሻውን ጊዜ ወይም የመጨረሻውን ሀሳብ በመጨረሻ ላይ ሊሆን ያለ ተስፋ ለሰው ልጆችና ለፍጥረት በእግዚአብሔር መንግስት መገለጥ ነው የሚያስቡት። ወይም እግዚአብሔር ሲገዛና ሲያስተዳድር ነው ትልቁ ተስፋ። የእግዚአብሔር መምጣት፣ የእግዚአብሔር ደግሞ በምድር በፍጥረቱ መካከል መግዛት ማስተዳደር ነው። ይሄ የእነሱ ተስፋ ነው። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ ይህንን የብሉይ ኪዳን ተስፋ ልፈጽም መጥቻለሁ ሲል ነቢያቱ የተናገሩት በእያንዳንዱ የሕግ መጽሐፍ የታሪክ መጽሐፍትም ሲንጸባረቅ ሲጠበቅ የነበረው ነገር፣ ሰዎች ተስፋ ሲያደርጉት ወደፊት ሊያዩት የሚናፍቁት ነገር የእግዚአብሔርን መግዛትና ማስተዳደር ነው። ጌታችን ኢየሱስ ክርስቶስም ያቺ መንግስት ቀርባለች፣ እግዚአብሔር የሚገዛበት መንገድ መጥቷል ብሎ ሲናገር እናያለን። ተስፋ ብለን ስንናገር በምድር ላይ ያሉ ነገሮች በተለይም ከዘፍጥረት ጀምሮ በውድቀት ምክንያት ሰዎች የገቡበትን እያንዳንዱ problem ስትመለከቱ ማህበራዊ የሆነውን ቀውስ፣ ፖለቲካዊ የሆነውን ቀውስ፣ መንፈሳዊ የሆነውን ቀውስ መቼ ይመለሳል ብለው ተስፋ ሲያደርጉ የእግዚአብሔር ቃል የሚነግረን እግዚአብሔር የገዛና ያስተዳደረ ጊዜ ነው እነዚህ ነገሮች የሚለወጡ። ስለዚህ ተስፋ ያደርጋሉ። በእስራኤል አማካኝነት ያ የእግዚአብሔር መንግስት ሀሳብ በመረጠው ንጉሥ አማካኝነት በኋላም በመሲሁ አማካኝነት ይመጣል ብለው የሚጠብቁት ይህንኑ ተስፋ ነው ማለት ነው። እግዚአብሔር ሲገዛ መጀመሪያም በፍጥረቱ ከነበረው ዓላማ አንጻር ሰዎች እርስ በርሳቸው socially በሰላም ይቀመጣሉ። ይህንን ሀሳብ በተለያዩ ጥቅሶች ላይ መመልከት ትችላላችሁ። ኢሳይያስ መጽሐፍ ላይ ምዕራፍ 11 ቁጥር 6 ጀምሮ ስትመለከቱ ሙሉ ምዕራፉም ሀሳቡ ይሄ ነው። አንድ ቀን የሚመጣ ጊዜ አለ፣ የምንጠብቀው ተስፋ አለ። እሱም ከዳዊት ስር የሆነው ሲመጣ፣ የእግዚአብሔር አገዛዝ የእግዚአብሔር representative የሆነው ንጉሥ ሲመጣ፣ መሲሁ ሲመጣ ሰዎች እርስ በርሳቸው ክፋት በመካከላቸው እንደማይኖር በተለያዩ imagery ዎች ተጠቅሞ ሲገልጽልን እናያለን። እርስ በርስ የተበላሸው ግንኙነት በሰዎች መካከል የምናየው ለመኖር ምድር ላይ ለመኖር ኑሮን ከባድ ካረጉት ነገሮች አንጻር የሰው ልጅ አብሮ መቀመጥ አለመቻሉ ነው። ያንን የሚፈታው እግዚአብሔር በመካከላችን ሲገዛ እንደሆነ እናያለን። መንፈሳዊ የሆነውንም ነገር ስትመለከቱ ሰውና እግዚአብሔር የተበላሸበትን ግንኙነት፣ ሰው ወደ እግዚአብሔር መድረስ ያልቻለበት ወይም የተቋረጠበትን ግንኙነት አምልኮን ትመለከታላችሁ። ያ የሚታደሰው እግዚአብሔር የገዛና ያስተዳደረ ጊዜ፣ በእሱ አስተዳደር ጊዜ በሚመጣ ሰው ልጆች በሚለማመዱት እውነተኛ የሆነ አምልኮ፣ እውነተኛ የሆነ መንፈሳዊ ታድሶ ነው ማለት ነው። በዳዊት አማካኝነት ስትመለከቱ የመሲሁን ምሳሌ ትንሽም ቢሆን ብርሃን ሊያሳየን የሚሞክረው ሲመጣ የሕዝቡን መንፈሳዊ ሕይወት ለማደስ የሞከረውን ነገር እንመለከታለን። ግን ፍጹም የሆነው ነገር በመጨረሻ በጌታችን ኢየሱስ ክርስቶስ በእግዚአብሔር አገዛዝ ምሳሌ በሆነው ወይም በመጣበት በመሲሁ አማካኝነት ነው ማለት ነው ሰዎች መንፈሳዊ ሕይወታቸው የሚታደሱ። እንዲሁም ደግሞ ፖለቲካዊ የሆነውን ነገር ስንመለከት እውነተኛ ፍትህና እውነተኛ ሚዛናዊ የሆነ አስተዳደር የምንለውን ነገር፣ ጽድቅን፣ ፍትህን፣ ምሕረትን የነገሰበትን፣ ሰዎች በፍትህ በእኩልነት ለሁለንተናዊ በሆነ ሰላም መረጋጋት ውስጥ ፍሬያማነት ውስጥ የሚኖሩት እንዲህ አይነት የጽድቅ ንጉሥ በሚነሳበት ጊዜ ነው ማለት ነው። ሰዎች ለእግዚአብሔር ሙሉ በሙሉ በእግዚአብሔር አገዛዝ ውስጥ በሚሆኑበት ጊዜ ወደዚህ አይነት ተስፋ፣ ወደዚህ አይነት ፖለቲካዊ መረጋጋት፣ ፍትህ ወደ ነገሰበት ነገር መምጣት ይቻላል ማለት ነው። ይሄ ነው የእግዚአብሔር መንግስት ስንል ከትርጉም አንጻር የምናስበው የእግዚአብሔርን መግዛት የምንጠብቅበት፣ የምንለማመድበት፣ ደግሞ እኛም ደግሞ በዛ ውስጥ participate እያደረግን የምንኖርበት ነው ማለት ነው። በቀጣይ በሚኖሩን ቪዲዮዎች እና ትምህርቶች የምንመለከተው ነገር ይሄ የእግዚአብሔር መንግስት ከፍጥረት ጀምሮ በእያንዳንዱ የመጽሐፍ ቅዱስ አስተምህሮዎች ውስጥ እንዴት እየተብራራ ወይም እንዴት እየተተረጎመ እንደመጣ እንመለከታለን። እንዲህ አይነት ትምህርቶችንና ሌሎች ቪዲዮዎችን ለማግኘት ከፈለጋችሁ ይህን channel subscribe እንድታደርጉ እንጋብዛችኋለን።